Is school for? ትምህርት ቤት ዓላማው ምንድን ነው? ጤና ይስጥልኝ። ዛሬ አንዳች የምንማርበት ነገር ይኖራል ብዬ በማሰብ "What is school for" የሚለውን የፕሪንስ ኢ ንግግር ይዤላችሁ ቀርቤያለሁ። ፕሪንስ ኢ በተለይ ትምህርትና ትምህርት ቤት ላይ በሚያደርጋቸው አነቃቂ ንግግሮቹ በብዙ ሚሊዮኖች ዘንድ ይታወቃል። ታዲያ ለዛሬ ካደረጋቸው አነቃቂ ንግግሮቹ መካከል አንዱን በግርድፉ ወደ አማርኛ በማምጣት ይዤላችሁ ቀርቤያለሁ። በቀጣይ መሰል ቪዲዮዎችን በዚህ መልክ ለማዘጋጀት ጥረት እናደርጋለን። በእንግሊዝኛ የቀረበው original ኡ የፕሪንስ ኢ ቪዲዮ link ም ከ description ኑ ስር ታገኙታላችሁ። ብታዩትም በጣም መልካም ነው። እንድታዩትም እፈልጋለሁ። ፕሪንስ ኢ ንግግሩን ሲጀምር ምን ይላል? በትምህርቱ ያን ያህል ነው፣ ደካማ ነው ብላችሁ ልትጠሩኝ ትችላላችሁ። ነገር ግን ይላል፣ ዓላማው ምን እንደሆነ ሳይገባኝ ለ16 ዓመታት ያህል ትምህርት ቤት ተመላልሻለሁ። ታዲያ ትምህርቴን ባጠናቀቅኩበት ወቅት መሰረታዊ የሆኑ የህይወት ክህሎቶችን ወይም ስራዎችን መስራት አልቻልኩበትም ይላል ፕሪንስ ኢ። ከክፍሌ በጥሩ ውጤት ከተመረቁት ውስጥ ነኝ። ነገር ግን ወጥቼ ምን እንደምሰራ አላውቅም። የቀረኝ ነገር ቢኖር ከእናቴ ዘንድ እቤት ተሽሞንሙኖ ተቀምጦ ያለው ዲፕሎማዬ ብቻ ነው ይላል ፕሪንስ ኢ። ፕሪንስ ኢ እንዲህ ይላል። ነገር ግን በአጋጣሚ ሆኖ ስለ trinomials፣ የሴል ኃይል ምንጭ ስለሆነው ስለ mitochondria ና ስለ ሌሎች ጠቃሚ ክህሎቶች መምህሮቼ አላስተማሩኝም። ስለ ፓይታጎረስ theorem ግን በጣም ነው የማስታውሰው፣ በጣምም ጠቅሞኛል። በዚህም በጣም እድለኛ ነኝ ብሎ ያበቃና ፕሪንስ ኢ ደግሞ በድንገት ወደ ኋላ መለስ በማለት እንዲህ ይላል። አይ አይ፣ እየዋሸኋችሁ ነው። መቀባጠሬን እዚህ ጋር ማቆም አለብኝ። ትምህርት ቤት የተማርኳቸው ነገሮች ሁሉ ረስቻቸዋለሁ። እውነቴን ነው የምላችሁ። ፕሪንስ ኢ ዛሬ ምን ተማርክ ለሚለው የእናቱ ጥያቄ ያስታውስና ያው የተለመደው ነው ብሎ የመለሰውን መልስ ካስታወሰን በኋላ እንዲህ ይላል። ለእናቴ ክብር ስል ነው እንዲህ ያልኩት እንጂማ ረስቻቸዋለሁ። ታዲያ ይላል ፕሪንስ ኢ፣ ታዲያ እኔ ብቻ አይደለሁም። በሚሊየን የሚቆጠሩ ተማሪዎች ተመሳሳይ ሁኔታ ውስጥ ነው ያሉት። የተማርነው ትምህርት ረስተነዋል ይላል ፕሪንስ ኢ። ምን ያህሎቻችሁ ናችሁ ጥያቄ ላለመጠየቅና የሰጣችሁት መልስ ስህተት ነው ወይም ትክክል አይደለም ላለመባል ከመምህሮቻችሁ ጋር አይን ላይን መተያየት የምትፈሩ ብሎ ይጠይቃል ፕሪንስ ኢ። ለዚያ ነው ትምህርት ቤት የፈጠራና የሊቆች ምንጭ መሆን ሲገባው የ grade ማግበስበሻ ሆኖ የቀረው። ትኩረታችንም ምን ያህል A ዎች እንዳሉንና እንደሰበሰብን ነው ይላል ፕሪንስ ኢ። ብዙ ጊዜ ክፍል ውስጥ ከሚጠየቁ ጥያቄዎች ውስጥ አንዱ ይላል ፕሪንስ ኢ፣ የምንማረው ትምህርት ፈተና ላይ ይመጣል የሚል ነው። ፈተና ላይ ይመጣል ይላል ተመልሶ በአግርሞት ፕሪንስ ኢ። ተመልከቱ እስኪ ይላል ፕሪንስ ኢ፣ ትምህርት ቤቶቻችን እውነተኛና ውጤታማ የሆነ ትምህርትን ከሽምደዳና ፈተና ከመፈተን በላይ አልቀው አብልጠው ቢያዩ ኖሮ F grade ወይም ውጤት እንደ ውድቀት ባልቆጠሩት ነበር። ይልቁኑ ለሌላ ወይም ለተለየ ሥራ ባነሳሳ ነበር ይላል ፕሪንስ ኢ። ሌላው የሚያነሳው ነጥብ ምንድን ነው? ተማሪዎች በሳምንቱ መጨረሻ ላይ እንዲሰሩት ከሚሰጧቸው አስጨናቂ የቤት ስራዎች ይልቅ ተጨማሪ የእንቅልፍ ሰዓት ቢሰጣቸው የበለጠ ይጠቅማቸዋል። ምክንያቱም እነዚያ ባለብዙ ገጽ ንባቦች ፈተናዎች፣ ጥያቄዎችና assignment ኦች፣ ፕሮጀክቶች ተማሪዎችን በጣም ያጨናንቃሉ ይላል። ታውቃላችሁ ይላል ፕሪንስ ኢ፣ እኛ ተማሪዎች ስራችን ሁሉ በትምህርት ቤት ደውል የተገደበ ነው። መማሪያ ክፍሎቻችን ወይም ትምህርት ቤታችን በብዙ ሕጎች የታጠረና ለእያንዳንዱ እንቅስቃሴዎቻችን መምህሮቻችን ፍቃድ የምንጠይቅበት ሆኖ ነው የተዋቀረው ይልና ፕሪንስ ኢ የመማሪያ ክፍሎቻችን አጠቃላይ ሁኔታ ለታራሚዎች ተብሎ በማረሚያ ቤት ወይም በፖሊስ ጣቢያ ውስጥ ካለ አንዲት የመኝታ ክፍል ያህል ስፋት ካላት አነስተኛ ወይም ጠባብ ክፍል ጋር ያመሳስለዋል። ፕሪንስ ኢ። ፕሪንስ ኢ ሐሳቡን ይቀጥልና እንዲህ ይላል። መምህሮቻችን ወዴት ነህ ጥያቄን የመሰሉ ሚሊዮን ጥያቄዎችን ይጠይቁናል። ወደ መጸዳጃ ቤት ነኝ ብለን ብንመልስም ለምን ቀደም ብለህ አልሄድክም መሰል ጥያቄዎችን ይከተሉናል። መቼም ይላል ፕሪንስ ኢ፣ መቼም ሽንት በፕሮግራም አይመጣም፣ እናም ፊኛዬ መፈንዳት የለበትም ይላል። ፕሪንስ ኢ ይቀጥልና ምን ይላል? መምህሮቻችን ጊዜያችንን በአግባቡ እንድንጠቀም ይመክሩናል። ነገር ግን ይህ አባባል ወይም ምክር ለኔ ብዙም ትርጉም የለውም ይላል ፕሪንስ ኢ። ምክንያቱም ይልና ምን ይላል? በየዕለቱ ትምህርት ቤት የምንቆይባቸው ወይም የምናባክናቸው 6 ሰዓታት ምናልባትም በታሪክ ካየናቸው እጅግ የተበላሹና የከፉ የጊዜ አጠቃቀም ውስጥ አንዱ ነው ማለት ይቻላል ይላል ፕሪንስ ኢ። አስተውሉ ይላል ተመልሶ፣ የተለመደው የትምህርት አሰጣጥ ዘዴ የማይረባ ነው፣ ኧረ እንዲያውም ዋጋ ቢስና የከንቱዎች ብዜት ነው ይለዋል። ይህንን ሲያብራራ ፕሪንስ ኢ ምን ይላል? የትምህርት አሰጣጥ ዘዴዎቻችን ትኩረታቸው መረጃን በጉልበትና በሽምደዳ ጭንቅላት ውስጥ ጠቅጥቆ ፈተና ላይ ወስዶ መዘርገፍ ነው ይላል። ይህ ትምህርት አይደለም። ይልቁኑ ይህ ብዙ ከመብላት ፍላጎት ጋር ተያይዞ የሚገለጽ ቡሊሚያ የተባለ የአመጋገብ ስርዓት መዛባት ወይም በሽታ ወይም ህመም መገለጫ ነው ይለዋል ፕሪንስ ኢ። ታውቃላችሁ ይላል ፕሪንስ ኢ፣ መምህሮቻችን ስርዓተ ነጥቦችን ሳይቀር ነው እንድንሸመድድ የሚያደርጉን። ይሁንና እውነተኛ ትምህርት እኚህ ነጥቦች እንዴት ባለ መንገድ እንደሚገናኙ እንማርባቸዋለን ይላል። በእውነተኛ ትምህርት አሳ እንዴት ማጥመድ እንዳለብን እንማራለን። ነገር ግን ትምህርት ቤት እየተማርን ያለነው ነገር በተጠመደው አሳ ላይ ነው። እናም ተማሪዎች በተግባር የሚያሳዩአቸው ስራዎች የሏቸውም ይላል ፕሪንስ ኢ። ፕሪንስ ኢ እንደገና ወደ አነሳው ሐሳብ በመመለስ እንዲህ ብሎ ይጠይቃል። አዲያ እንዲያው ትምህርት ቤት ዓላማው ምንድን ነው? ትምህርት ለመማር ነው የሚለው መልስ ትክክል አይደለም በማለት ያጣጥላል። ስለ ትምህርት ምንነት ማወቅ ከፈለጋችሁ ይላል ፕሪንስ ኢ፣ ቃሉ የመጣው educe ከተባለ የላቲን ቃል ሲሆን ትርጉሙም ግለሰቦችን ወይም ሰልጣኞችን ወይም ተማሪዎችን ያላቸው አቅምና ችሎታ እንዲያዳብሩና እንዲያወጡ መርዳት ማለት ነው። ነገር ግን ትምህርት ቤት ይህንን ማድረግ አልቻለም ይላል ፕሪንስ ኢ። ከዚያ ይልቅ ትምህርት ቤት እየተማርናቸው ያሉ ነገሮች fact ኦች ወይም እውነታዎች ናቸው ይላል። አንዳንዶቹ በእርግጥ ይላል ደግሞ ተመልሶ ፕሪንስ ኢ፣ አንዳንዶቹ ሊያስፈልጉ ይችላሉ። ማንበብ፣ መጻፍና አንዳንድ የሂሳብ ስሌቶች ያስፈልጉናል፣ ተገቢም ናቸው። ይሁንና ስለ ድንጋይ አይነት ስለሆኑት ስለ metamorphic ና ስለ igneous rocks መማር ስለ ስብዕና፣ ስለ ራሳችን ከምንማረው ትምህርት የበለጠ ትኩረት ሊሰጣቸው አይገባም በማለት ይተቻል። የሃርቫርድ ዩኒቨርሲቲን የጥናት ግኝት በመጥቀስ ፕሪንስ ኢ ምን ይላል? የሰው ልጅን የወደፊት ስኬታማነትን በከፍተኛ ሁኔታ ከሚጠቁሙ ነገሮች መካከል ሁለቱ ራስ መቆጣጠር ወይም self control ና ጤናማ የሆነ ስሜት ወይም emotional health ሲኖረን ነው ይላል። ታዲያ ይህ ከሆነ ለምን ይህንን የተመለከቱ ትምህርቶችን ለምን አንማርም ብሎ ይጠይቃል። ጭንቀትን እንዴት መቆጣጠር እንዳለብን፣ ድብርትን ወይም ድባቴን እንዴት ማጥፋት እንዳለብን፣ ጭካኔን፣ ራስን ማጥፋትንና ሌሎች መሰል ችግሮችን እንዴት መቆጣጠር እንዳለብን ለምን አንማርም? እኚህ ናቸው እስከ ሕይወት ፍጻሜያችን ድረስ ከእኛ ጋር መሆን የሚገባቸው ክህሎቶች ይላል ፕሪንስ ኢ። ፕሪንስ ኢ ይቀጥልና እንዲህ ይላል። ወንድሜ፣ ምግብ ማብሰል እንኳን አልቻልኩም እኮ። እውነቴን ነው የምልህ፣ እስካሁን በሕይወት መቆየቴ ለራሴ ይገርመኛል። ነገር ግን ይልና ፕሪንስ ኢ፣ አሜሪካ ውስጥ የተካሄዱ የእርስ በርስ ጦርነቶች ቢያንስ መጥራት እችላለሁ ይላል። እና የምሬን ነው ይላል ፕሪንስ ኢ። ትምህርት ቤት ሥራው ምንድን ነው? ለምን ዓላማ ነው የተቋቋመው ብሎ አጥብቆ ይጠይቃል። ፕሪንስ ኢ አስከትሎ ምን ይላል? አንዳንድ ሰዎች ስኬታማ መሆን እንዳለብህ ይነግሩሃል። በእርግጥ በዚህ ላይ ምንም አይነት ጥርጣሬ የለም። ትክክል ነው ይላል ፕሪንስ ኢ። ነገር ግን በማለት ንግግሩን በመቀጠል እንዲህ ይላል። MacBook ወይም iPhone አለህ ብሎ ይጠይቃል። ታዲያ እኚህን የፈጠሩ ግለሰቦች ትምህርታቸውን ያቋረጡ እንደሆኑ ታውቃለህ? ይህንን የኔ ቪዲዮ ምን ላይ ነው እየተመለከትከው ያለኸው? በፌስቡክ ወይስ በዩቲዩብ? ግድ የለም፣ በየትኛውም ቢሆን ችግር የለውም። ነገር ግን ይላል ፕሪንስ ኢ፣ ነገር ግን የሁለቱም social media ዎች ፈጣሪዎች ትምህርታቸውን ያቋረጡ መሆናቸውስ ታውቃለህ? ይላል ፕሪንስ ኢ። ሌሎች በተመሳሳይ መንገድ የመጡ የፈጠራ ውጤቶችን ይጠቃቅስና ታዋቂው የቤት ውስጥ ፈርኒቸር አምራች የሆነው ኢኪያ የተባለው company ባለቤትና መስራች የሆነው ኢንግቫርድ ካምፕራድ ጭራሽ የትምህርት ቤት ደጃፍ እንዳልረገጠ ይተርካል። ምንድን ነው ይሄ ልጅ የሚያወራው ልትሉኝ ትችላላችሁ ይላል ፕሪንስ ኢ። ነገር ግን እስኪ ታሪክን አገላብጡ በማለት መልስ ይሰጣል። የትምህርት ቤት ደጃፍ ሳይረግጡ ወይም የሁለተኛ ደረጃን ትምህርትን ሳያጠናቅቁ የአምላክ ያህል ክብርና ዝና የሚሰጣቸው ግለሰቦችን እናገኛለን ይላል ፕሪንስ ኢ በንግግሩ። ፕሪንስ ኢ ወዲህ መለስ ሲልና ደግሞ እንዲህ ይላል። አሁን ስለ ትምህርት ቤት ማቋረጥ አይደለም የማወራችሁ። በእርግጥ አንዳንድ ትምህርት ቤቶችና መምህራን አሉ የተሻለ ሥራ የሚሰሩ። ይሁንና በሆነ ፈተና ወይም test ላይ ከፍተኛ ውጤት ማምጣት ወይም ማስመዝገብና የላቀ ብቁና ንቁ ወይም smart ሆኖ መገኘት የተለያዩ ነገሮች ናቸው ይላል። ምን እያልኩ መሰላችሁ ብሎ ንግግሩን ያብራራል እንዲህ እያለ፣ የትኛውም አይነት ፈተና ወይም test የወደፊት ሕይወታችንን ፈጽሞ ሊወስን አይችልም ብሎ ይሞግታል። እንደ SAT፣ ACT እየተባሉ በሦስት ፊደላት ይጠሩ አሊያም BS test ወይም ፈተና ነው ሕይወታችሁን የሚወስነው ቢባል ፈጽሞ ሊሆን አይችልም። ዕጣ ፈንታችን በእጃችን ላይ ነው ያለው። እናም ታላቅ ሆኖ ለመገኘት ራሳችን ማስተካከልና ቅርጽ ማስያዝ ይኖርብናል። በመሆኑም ሕልማችንን ለማሳካት ከትምህርት ቤት ያን ያህል ብዙ ነገር አትጠብቁ። ለእናንተ አይነት ሕልመኛ እምብዛም ቦታ የለውም። በሮቹ ክርችም ተደርገው ተዘግተዋል። ለዚህ ዕድል የለም ይላል ፕሪንስ ኢ ትምህርት ቤትን በመረረ ሁኔታ ሲተች። አንዳንዴ ይገርመኛል ይላል ፕሪንስ ኢ የቀድሞ ስኬታማ የአሜሪካ ፕሬዝደንቶችንና ሌሎች ታዋቂ ግለሰቦችን ያለፉበትን የትምህርት ደረጃ እየጠቃቀሰ። ጆርጅ ዋሽንግተንና አብርሃም ሊንከን እምብዛም በትምህርት ብዙም እንዳልገፉ የነበሩ መሪዎች መሆናቸውን ይናገራል። እንደ ቤን ፍራንክሊን፣ ቶማስ ኤዲሰን ብሎ መዘርዘሩን ያቆምና በጣም ብዙ መሰል ታዋቂ ግለሰቦችን እንዳሉ ለማሳየት እንዲህ ይላል ፕሪንስ ኢ። መጥራቴን ልቀጥል ይልና እንደ ኤርነስት ሄሚንግዌይ፣ ማርክ ትዌይን፣ ቴዲ ሩዝቬልት፣ ማርጋሬት ሚድ ብሎ ይዘረዝርና ምን ያህል ህልመኞች በትምህርት ቤት እንደመከኑ እና ምን ያህል አቅምና ችሎታ እንደባከነ ቁጭት በሞላው ንግግሩ ይገልጻል። እስኪ አንዴ አይናችሁን ጨፍኑና በሆነ ከተማ ውስጥ በሚገኝ አንድ ትምህርት ቤት በሆነ መማሪያ ክፍል ውስጥ ከኋላ ሆኖ የተቀመጠን ልጅ በእዝነ ህሊናችሁ ተመልከቱ ይላል ፕሪንስ ኢ። ይህ ልጅ ጥያቄ ለመጠየቅም ሆነ ለመመለስ እጁን የማያወጣ፣ በሚማራቸው ትምህርቶች ያስመዘገበው የፈተና ውጤት ዝቅ ያለ ነው ወይም ወድቋል። ይሁንና በውስጡ አንዳች የሚቀጣጠል፣ የሚንተገተግ፣ የሚንቀለቀል ኃይል ወይም አቅም ወይም ችሎታ አለ። ምናልባትም ይላል ፕሪንስ ኢ፣ ምናልባትም ይህንን ችሎታና አቅም እንዲያወጣው ቢደረግ፣ ቢበረታታ፣ ቢታገዝ፣ ማን ያውቃል ወደፊት እንደ ካንሰር ላሉ በሽታዎች መድኃኒት ወይም መፍትሄ ይዞ ሊመጣ ወይም ሊፈጥር ይችላል ይላል ፕሪንስ ኢ። ነገር ግን ይላል ፕሪንስ ኢ እያዘነ፣ ታውቃላችሁ፣ እንዲህ አይነት ችሎታና አቅም ያላቸው ሕፃናት ያላቸውን አቅምና ችሎታ እንዲያወጡ ትምህርት ቤት ማበረታታትና እድል መስጠት አለበት የሚለው አባባል ያጠራጥረኛል ይላል ፕሪንስ ኢ። ታዲያ እንዲህ አይነቶቹ ሕፃናት ፈጽሞ የ Nobel Prize ሽልማትን ሊያገኙ አይችሉም። ምክንያቱም እኚህ መሰል ሕፃናት በትምህርት ቤታቸው በክፍላቸው የተረሱና አቅምና ችሎታቸውም የሚለካው በሚያስመዘግቧቸው የ test እና ፈተና ውጤቶች አማካይነት ስለሆነ በማለት ምክንያቱን ያስቀምጣል ፕሪንስ ኢ። ስለዚህ ይላል ፕሪንስ ኢ በመጨረሻ፣ ስለዚህ መምህራን፣ ርዕሰ መምህራን፣ ወላጆች፣ አማካሪዎችና ተማሪዎች እንደገና አንዴ መለስ ብዬ ልጠይቃችሁ፣ የትምህርት ቤት ዓላማው ምንድን ነው? ትምህርት ቤት ለምን ዓላማ ነው የተቋቋመው? በማለት ንግግሩን ይቋጫል ፕሪንስ ኢ። እኔም በመጨረሻ ይህንን ብዬ ንግግሬን ላብቃ። የእኛስ ትምህርት ቤቶች እና ዩኒቨርሲቲዎቻችን ምን መልክ አላቸው? እውን ተማሪዎቻችን እየተማሩ ነው? እስኪ በ comment ኡ ስር ሐሳቡን ይግለጹ። በቀጣይ የተሰጡ አንዳንድ አስተያየቶችን ይዤላችሁ እቀርባለሁ።